በጣም ተራ ሴት ነሽ። ከእኔ ስለማትመጥኝኝ ነበር ማልመልስልሽ። ሁሉም ሰዎች እነዛ ታዋቂ የምትሰድቢያቸው መልስ የማይሰጡሽ ስለሚንቁሽ እኮ ነው እንጂ ተፈርተሽ እንዳይመስልሽ። አንቺ ማንሽ የምትፈሪ? ማንሽ አንቺ? ማንሽ አንቺ የምትፈሪው? የምርሽና are you serious? ሰው ቁጭ ብሎ ማሬ ማሬ ሲልሽ እውነት መሰለሽ? እንዲሁ ስታወሪ ራሱ ስትቀፊ ራስሽን ብታይ፣ ስትቀፊ አወራሪሽ ሲቀፍ ወሬ የሚያምርበት ሰው አለ። አባቴ ሙት ስድብ ካፉ ሲወጣ የሚያምርበት ሰው ራሱ አለ። ሮሚ አሁን ስድብ ራሱ ስትሰድበኝ እኔ እያየው ስቃለሁ። ለምን? ያምርባታል። እሺ ያምርባታል። ሲናገር ሰው የሚያምርበት አለ። አንቺ ቁጭ ብለሽ እዛ ታዋቂዎቹን ስለነቀፍሽ የፈመሽ መሰለሽ። የራስሽ idea የለሽም፣ ባዶ ነሽ። እኔ እበልጥሻለሁ፣ ሞቼ እበልጥሻለሁ፣ ሞቼ እኔ እበልጥሻለሁ። እሺ እኔ ትናንትና እና ዛሬ አንድ አይደለሁም። ሞቼ እበልጥ። 46,000 ከየት አመጣሽ ላልሽው 46,000 እኮ ማለት ነው ልንገርሽ፣ እየሄድሽ በየቤቱ አንዳንድ አንበሳ የምትለቂው ስምሽ ተጠርቶ ሆይ ሆይ እንዲባልልሽ ለመታወቅ አንቺ የከፈልሽው ያ ማለት ነው ብታጠራቅሚ። Okay፣ ግን አላጠራቀምሽውም። ለምን? የለማ ዜሮ ነሽ። ይሄ ዜሮ ነው። ዜሮ ነሽ። ማናት ለምትሉኝ ራሷን ታውቃለች። ዜሮ ነሽ። Extra ሽን እኔ እሰጥሻለሁ፣ ፓናዶልሽን። እሺ እኔ ካንቺ በላይ ምላስ አለኝ፣ ካንቺ በላይ okay። ልክ ቁጭ ብለሽ ትጣጣጥብሽ ምናምን ምናምን እምትሰሪ መስሎሽ ነው? አሰሪም እኮ። እኔ ቀን ቀን ማታ ተጣጣጥቤ live ላይ ብለምን ቀን ቀን ካርቶን ተሸክሜ ምን ትሰሪያለሽ አንቺ? ስራሽ ምንድን ነው? ምንም አትሰሪ። እና 46,000 ድራም ትልቅ የመሰለሽ 46 ቤት ሄደሽ ለጉራ ለመታወቂያ ይሄኔ ተበድረሽ ይሆናል የለቀቅሽው አንበሳ 46ቱን ቁጠሪው እየሄድሽ በየቤቱ የቦተንሽውን ብታጠራቅሚው 46,000 ይሆን ነበር። Okay በቃ ሻት በሉኝ guys። እስክታስመልስ ነው የምነግራት። ማናት እሷ? ማናት እሷ? እሷ ያላትን ምላስ እኔ የለኝም እንዴ? ገና ለገና አፉን በከፈተ ነው እንዴ? አፍሽን ስለከፈትሽ የምትፈሪ መስሎሽ? Are you serious? ከዚህ አልቆጥርሽም። እኔ ውሹ መጀመሪያም አትመችኝም። እውነቴን ነው የምልሽ። ገና live ሽን ራሱ scroll እያደረኩ ሳይ ታስጠይኛለሽ። አትመችኝም። ለምን ሰውን እየነቀፈ መፈመስ የሚፈልግ ሰው view ለ view ብሎ ስለ ሰው ብቻ የሚያወራ ሰው አይመቸኝም። እውነት አሁን ልክሽን ልንገርሽ ብዬ ነው። እሄድባታለሁ ስሟን ሳልጠራ፣ ስሟንም አልጠራ። እኔ አልፈራሽም። የማን ልጅ እንደሆንኩ አታውቂም። እውነት እናትሽ ወልዳሻለች። ለምን ስሜን ሳትጠሪ ታዲያ ታውቂያለሽ? እኔ አሁንም አልዝትም፣ እኔ አልዝትም፣ ግን በተግባር ነው የማሳይሽ። አታውቂኝም እኔን። እሺ ችግር ሲይዘኝ ችግር ይዞኝ አንገቴን ስደፋ መስዬሻለሁ ውሹ። አዎ አምናና ካቻምና normal እያለሁኝ አይምሮዬ normal እያለ አልፍሽ ነበረ ስሰድቢም ባልሰማ። አሁን የለውም፣ አይዞሽ ለቅቅ ያለው ልክሽን ነው የምነግርሽ። ከዛሬ በኋላ ወንድ የሆነ ስሜን ጥሩ፣ ወንድ የሆነ ይሄድባችኋለሁ። የበሰበሰ ዝናብ አይፈራም ሀቢቢ፣ ማንንም ሰው አልፈራም። ማናችሁ እናንተ እኔን ስትሰድቡኝ እኔ ሁሌም እያረቀስኩኝ ከካሜራ ጀርባ ምችላችሁ who are you? ለምን እንዴ እቺ ዓለም የማትፈርድ ከሆነ እኔ ለምን ልካችሁን አልነግራችሁ? እቺ are you serious? ደግሞ ስልክ ቁጥርሽ አለኝ። ትሹፍ ያነ ቦርሽ ቦርሽ የሚችሉሽን ሰዎች አትናገሪያቸው። እንደኔ አይነቱን እየፈለግሽ ነው እንትን የምትይበት። ሌሎቹ ደግሞ የምትናገሪያቸው ዱባይ ስላሌሉ ነው። ዱባይ እያሉ አትናገሪም ነበር አይደለም? እኔ አልሰማሽም፣ እኔ አልሰማሽም። አሁን ላይ ይኸውልሽ ለራሴ ራሱ አይምሮዬ ጤነኛ አይደለም። 2-3 ቀን ሰው ላኩብሽ። ተይኝ ተይኝ፣ በቃ እኔ ተዊኝ ብቻ ነው ያልኩት። ተይኝ። እንዲህ እንደሆነ አይደለ የፈለግሽው? እቺ ናት ውሽዬ። ያቺ ጨዋ መልአኳ ውሽዬ የለችም፣ ሞታለች፣ ገደልሻት። ከአሁን በኋላ ስትናገሪም በእጥፍ ድርቡ ነው የምናገርሽ። አልፈራሽም። ማነሽ አንቺ ማነሽ? እኔ ደግሞ በአካል ላግኛት ያልሽ፣ ኧረ እባክሽ የምርሽን ነው? በአካል ብታገኘኝ ምን ልታረጊኝ? ምን ልታረጊኝ? Are you serious? ይሄ የበላይነት ስሜት አበቃ።
አበቃ። እድሜ ለኢትዮጵያንና ለኤርትራውያን። አንቺ ያሻትን ID እኔም ይዣታለሁ። አምና ስታስረቅሽኝ የነበረው ዘንድሮ አትቺ። አንቺማ አታስረቅሽኝ። እሺ አትቺ። ተለወጠ። እድሜ ለመድኃኒዓለም ከፈጣሪ በታች እድሜ ለኢትዮጵያና ኤርትራውያን። አንቺም አነበወረሽ ታያለሽ። አልሰማሽ አልሰማሽ። ወፍ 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 እዴ እኔ ነኝና ውሹ ለካ አንገት መድፋት እንደዚህ እዚህ ላይ ልውጣለች እኮ። ጎንበስ ቤሊን ጲጲ ልበልብሽ። አሪፍ serious የምርሽን ነው። ራስሽን አምንሽ ገና ለገና ተቀባብታ ትመጣለች። ይሄ ሊፕስቲክ ትኳኳልና ይሄንን ትለቀለቅና ራስሽን እንደ ሀብታም over ቦታ ሰጥተሽዋል። ይኸውልሽ ማሪ፣ ሀብታም በብር አይደለም በዚህ ነው። አንቺ የአይምሮ ሀብታም ብትሆኝ ኖሮ ግን ይሄ ባዶ ነው። እሺ እኔ ውለታሽን አስቢ ቆይ ላክብራት ብዬ ከአንድም ሁለቴ ሰው ልኬብሽ ከላይ ላይ እረፊ ተይኝ አልኩሽ። ገባሽ? Respect ነው ያ ነገር እኮ ቢገባሽ respect ነው። አንቺ ግን ያው ይሄ የለማ ስላሌለ ምን መሰለሽ ፍርሃት መሰለሽ። እኔ አልፈራሽም። በምላስ ካልሽ አንቺ ያልሽውን እጥፍ አለኝ። አይዞሽ፣ እሺ አይዞሽ፣ እችላለሁ መመለስ። እሺ ዱዱ አይደለሁም። ሲጀመርም እኮ እኔ ሰው ሳማና ሰው እንትን ስል ነው የፈመስኩት እኮ። እሺ አትርሺ። በምላሴ ነው የፈመስኩት። በምላሴ ነው ያለፈልኝ በእጄ ሳይሆን። እሺ ስለዛ ምላስ አንቺ ያለሽን እጥፍ አለኝ። በህግም ካልሽ ደግሞ እኔ ማስረጃ አለኝ። ሁለት ሶስት ቀን ደጋግመሽ ደጋግመሽ ስሜን ስትጠሪ ስሸቂብኝ፣ ጋላሪሽን ስትሞይብኝ፣ ማሮቼ member ሁኑ፣ member ሁኑ። حبيبتي ለምን የራስሽ idea አይኖርሽም? የራስሽ idea የምትታወቂበት። እቺ ሴት እንደኔ እናት ናት አይደል? ምን አስቻላት? ሳቋ ነው አንደኛ ቅጥል አድርጎኝ ራሴን ሊያስጠፋኝ የተነሳው። ስትስቅ ራሱ እርር ነው የምለው። ለምን ትስቅብኛለች? የሚሳቅብኝ time ላይ አይደለም። በፊት normal እያለውና በ normal ጊዜ ማንም ሲሰድበኝ እቋቋመዋለሁ። ታውቃለህ፣ በጣም ነው የምቋቋመው፣ እችላለሁ። አሁን ላይ ግን አልችልም። በቃ ትናንትና ማታ ምን ልበል ምን ላድርግ አንድ ራሴን አላውቅም። ምክንያቱም ነገሮች እንዳለ over ሆነብኝ፣ over ሆነብኝ። አሁን ከተወችኝ እተዋታለሁ። ካልተናገረችኝ ስሜን ካልጠራች ስሟን አልጠራም። በክስ ካለ ደግሞ ትሂድ። እኔ ስሟን ጠርቼ የተናገርኳት ነገር የለም።
ምናልባት እዚህ ከገባም በኋላ ብዙ ሀሳቦች እየቀየራችሁ መሰለኝ። እኔ አላውቅም። እንደሱ አልነበረም የሚያወራ ነው። እኔ ተረጋጊ፣ መጀመሪያ ለአንቺ የምልሽ ተረጋጊ ነው። እኔ አሁንም በግልጽ የምነግርሽ ከጎንሽ ያሉ ሰዎችን አንቺ ሰው እንዳያዝንልሽና ሰው ከጎንሽ እንዳይቆምልሽ የሚያደርጉም ሰዎች አሉ ብዬ ነው የማምነው። አሁን ቅድም አሁን የሆነ መረጃ ካለ ብለሽኛል። ጉችን መልሷት አንድ ጊዜ። እኔ ዛሬም ነገር ጉቺ እኔ
ስጡኝ፣ በቃ ቢያንስ እድሉን ስጡኝ፣ ራሴን እንድረጋጋ ራሴን እንድሆን ጊዜ ስጡኝ። Issue አታድርጉኝ ያልኩት እኔ እሷ እየሳቀች በእንትን እሷ okay የስራው ባህሪያዋ ሊሆን ይችላል። ያንን ነገር ግን እኔ እየተቋቋምኩት አይደለም። እኔ እንኳን አላይም ቲክቶክ ብዬ ፓናዶል ውጭ ልተኛ ስል share ያደርጉልኛል። እኔ ይሄን ነገር ለራሴ ራሱ ህልም ነው ቅዠት ነው እያልኩኝ ግራ እየተጋባው እያለ ጊዜ ስጡኝ፣ በቃ ጊዜ ነው የምፈልገው እንጂ እችሊ ጠላቴ አይደለችም። እኔ ከዚህ በፊትም እንትን አልላትም፣ ግን ለምን
ጉቺ ጉቺ ተመለሽ አንድ ጊዜ እሺ፣ ጉቺ ቆይ አንድ ጊዜ ጉቺ ተመለሽ። እስኪ ማነው comment ይሄን comment ከላይ እንደዚህ እንትን የሚለው
2000 ምናምን ሰው like የሚሰጥበት እኔ መቻላል ራፉ ከላይ ላይ
ምን ሆናችሁ ነው? እኔ እነሱን እኮ ልናስማማ ነው እኮ መሲ።
ወይ ጆከር፣ ወይ ጆከር።
እንዴ አለሽ mute አንሺና አውሪያ ጉቺ መልሻ።
Okay ጉቺ ነይ። ይኸውልሽ ፋሲካ፣ አንድ ነገር ልንገራችሁ። እኔ እግዚአብሔርን ማናችንም እዚህ ቲክቶክ ላይ ክፉና ደግ ተነጋግረናል፣ ተጣልተን እናውቃለን። አሁን አንቺ ካለሽበት እኔ በቅርበትም ስላለው አጠገብሽም ስላለሁኝ ማለት ነው። ስለዚህ አንቺ አሁን ካለሽበት ነገር ማገገም ነው የሚገባሽ። እንደዚህ አይነት ነገር ውስጥም መግባት አይጠብ ሰው ሆኖ በቃ እዚህ ቲክቶክ ላይ ያልተጣላን ሁላችንም ተጣልተናል። ለክፉ ግን የምንደራረግ አይደለንም። እኔ ሶልን ብሰድበው አንዱ አንዱ ለክፉ ነበር። ስለዚህ ጉቺም ትገባለች። Sorry sorry ተባባሉ። ሁለታችሁ አንድ ሀገር ላይ ነው የምትኖሩት፣ የአንድ ሀገር ዜጎች ናችሁ። ጉቺ እኔ ለቀልድ ነበር እንደ በቃ social media ላይ የመጣ issue ስለነበር በዛ ዙሪያ ሄድኩበት ማናችሁም ላይ እንደማደርገው እንጂ እኔ እሷ ፋሲካ ለመጉዳት ያደረግኩት ነገር ምንም አይነት ነገር የለም ብላለች። አንቺም ደግሞ በቃ ትናንትና emotional ሆኜ እኔም በቃ የተናገርኩትኝን አላቅም እንደዛ ስታሾፍብኝ ብለሻል። ስለዚህ sorry sorry መባባል ነው የእናንተ case። ሲጀመርም issue ራሱ መሆን የለበትም። Sorry አሁን እያንዳንዱ እነ ትክክል ይሄ አጀንዳ እንዲጣጣፍ እንዋጋ በለው እንዋጋ በለው ማለት ጀምሯል። መዋጋት የለም خلاص እግዚአብሔርን በቃ ቲክቶኩ ማረፍ አለበት።
እንደ ቀልድ ስትል ግን አንቺም ደግሞ እዛ ላይ ሰው አስገድላለች የሚባለው ነገር እሱ ትንሽ ይከብዳል።
ጉቺ የሚያናደደኝ ይሄ ነው ብላለች። አንቺ
እኔ ሰው አስገድላለች አላልኩም አላልኩም። ሂዱና ቪዲዮን እዩት። እኔ አላልኩም፣ እኔ አላልኩም። እኔ የማንንም ሰው ስም ጠርቼ የከሌ የከሌን አስገደለች
ደላላ ናት፣ ደላላ ናት
አላልኩም አላልኩም።
ቆይ አንድ ጊዜ ላዳምጠው የሆነ
አላልኩም። እሷ እየሳቀች ቁስሌ ላይ እንጨት ስትሰድ ነበረ። ለዛ መልስ ሰጥቻለሁ።
በቃ ችግር አሁን sorry ትባባላላችሁ። ፋሲካ خلاص።
ላሰማሽ።
እንዳጠፋ እናውቃለን። በእናንተና በስራችሁ እናውቃለን። ስንት ሰው በእናንተ የተነሳ ራሱን እንዳጠፋ እናውቃለን። በእናንተና በስራችሁ
እና ይሄ ማለት እኮ ጆከር እና ልጅ ባይኖረኝ በእሷ እየሳቀች በምትናገረኝ ነገር እኮ እኔ ራሱ ልገላገልላት ነበር፣ ራሴን ላጠፋ ነበር እኮ። ምላሳቸው እየሳቁ ሰው ሰውን ሲናገር ምን ያህል የማንን ቤት እየበጠበጡ እንደሆነ አያውቁትም። ሰው እየሳቀ መርዙን ሲረጭ ያ ሰው የራሱ ብሶት አለበት፣ ራሱን ያጠፋል። እኔ ትናንትና ሞቼ ነበር ልጅ ባይኖረኝ።
እሺ አሁን እሺ ያለው ነገር ዙሮ አንቺ በሳቅ እንጂ አንቺ ያስገደለችው ሰው እንደሌላት በእሷ የሞተ ሰው እንደሌለ ቅድምም ተናግረሻል። እሱን ነገር ቅድምም ነግረሽኛል።
እኔ ያልኩ
አሁን አንቺ እኔ ለአንቺ ቆይ ጉሽዬ፣ እኔ ለአንቺ አንድ ጥያቄ ልጠይቅሽ። ጉቺ ያስገደለችው ሰው አለ አንቺ የምታውቂው?
ምን ማለት ነው? የት ነው ሲጀመር ማውቃት? ቲክቶክ ላይ ምንድን ነው እንደናንተ ማውቃት? እኔ ታውቃታለሁ። ለምን እላለሁ?
አታውቂም። አንቺ ያልሽው እንደ ምሳሌ እንጂ።
አዳምጠኝ። እኔ ራሱ ትናንትና ራሴን አጠፋ ነበረ በንግግራቸው።
Comment ኡን ዝጉ። ማነው comment የሚከፍተው?
ትናንትና እኔ ራሱ በንግግራቸው ንግግር
ማነው comment moderator የከፈተ?
ንግግር ሰውን የሚገል ነገር የለም። ንግግር ከአፍክ የሚወጣ ነገር በጣም ብዙ ሰው ቤት ያናጋል። እኔ አሁን እሷ ትናንትና እየሳቀች የተናገረችው ነገር አይምሮዬን ነካው። እኔ ትናንትና የምኖርለት ተስፋ ባይኖረኝ ኖሮ ይሄኔ ሞቼ ነበረ። ቲክቶክ ላይ ተብሎ በሳምንቱ ረሳ ነበር። ይሄን ያህል ነው አይምሮዬን።
አሁንም እኮ ውሽዬ ገባኝ። አንቺ ያው እንደ ምሳሌ እንጂ ጉቺ ያስገደለችው ሰው የምታውቂው ነገር የለሽም።
አረ በመድኃኒዓለም እኔ እንደዛ አላልኩም። እንደነገርኩህ ነው። አሁን እኔ ያልኩት ምንድን ነው፣ እነሱ የሆነ ነገር በሚናገሩ ሰዓት እሱ አሁን እየሳቀች የተናገረችው ነገር እኔን ገሎኛል። Already እኮ እኔ አሳብዳኛለች። ትናንትና ማታ እንደዛ እየሳቀች ደግሞ ሳቋ ራሱ እየሳቀች እላይ ላይ ቁስሌ ላይ እንዳለ እንትን ስትል ተመረስኩ። በሰዓቱ እኔ የምኖርለት ተስፋ ባይኖረኝ ውይ በተገላገልኩ ብዬ ጨርቄን ጥላለሁ። እሷ ብቻ አይደለችም። አንድ ሰው ሰውን ሲናገር በጣም ብዙ ነገር ያናጋል ያናጋል ማለት ነው። ሚኪ አሁን በዚህ ሰዓት የት ነው? እርግጠኛ ነኝ ተቃጥሎ ታሟል ታሟል። እኔ የውልቅ የምኖርለት ሰው ባይኖረኝ ትናንትና ሸኝታዊ ነበረ እየሳቀች።
አሁን አንቺ አናደደሽ ሳቁ እንጂ ምንም የምታውቂው ነገር የለም። ህገወጥም ምናምን የሚባለው
ወይ መድኃኒዓለም፣ እየሳቀች እየተናገረችኝ እኮ ልካለሁ። ከንግግር በላይ ከምላስ በላይ ምንም ሰውን የሚገል ነገር አለ? ድብድብ ይሻላል እኮ። እቺ ስትመታ ብትመታኝ ይሻላታል።
ሶል mute ን አንሳና መሲ ብርጅስቶ mute ሽን አንሺና ክያም ገብቷል። በሉ የምትሉትን በሉና ጉችም ያለችው እኔ ሰው አላስገድልኩም። ማንን አስገድል?
እንዴት ናቸው?
ሰላም ነህ?
ሁለት ማለት ሁለቱም አቃላቸው means ጉቺ ያው እንደምታውቋት ሁሌም የሆነ ነገር ሲፈጠር ያ ነገር ላይ ትንሽ ነካ ነካ ከድሮም ጀምራ አለባት፣ ትሄዳለች ማለት ነው። ባልመሰላትም በመሰላትም ነገር ላይ so እንደ ማንኛውም ምንጊዜም እንደምትሄደው ነገር ፋሲካ ላይም ሄዳለች። ፋሲካ ደግሞ ያው አሁን ያለችበት ሁኔታ ትንሽ ህመም አለባት፣ ብዙ ነገር ሆናለች። በዚህ ሰዓት ላይ የሚኬድባት ነገር ስላልሆነ በዛ ተበሳይታለች። ተረዳኝ አይደለ? ያ ነው አሁን ሁለታቸውም ሊያጋጫቸው የቻለው እና ይሄ የነበረ ነገር ስለሆነ ሁለቱም በቃ ይቅርታ መባባል ብቻ ነው የሚያስፈልገው። ተረዳኛ? ይሄ ነው። ጉቺን በፊት ከበፊት ጀምራ አንድ ነገር ሲፈጠር ያ ሰው ላይ
ማንም ሰው ላይ ቀልድ ነው የምቀልደው እሷ።
አዎ ትቀልዳለች፣ ትሄድበታለች። ፋሲካ ደግሞ ሰዓቱ አልነበረም። አሁን የሚነካዋት ሰዓት አይደለም፣ የሚያበረታቷት ሰዓት ነበረ። Like ትንሽ ነገር አይደለም፣ እንዲህ ለኮፍ ተብሎ የሚታለፍ ነገር አይደለም። በጣም እንግዲህ ብር በብርም በሞራልም ብዙ ነገር ስለሆነች በዚህ ሰዓት የሚናገሯት ሰዓት አይደለም። ያ ነገር አጋጭቷቸዋል። ይሄ ደግሞ normal ነው፣ እንደ ማንኛውም ጊዜ የሚደረግ ነገር ስለሆነ ይቅርታ ብቻ መባባል ነው የሚያስፈልገው ብዬ ነው የማስበው።
እስኪ ሌሎቻችሁ tap tap አድርጉ።
አንዳንድ ልጆች comment ይከፈትልን፣ ይሄ እኮ የጋራ ጉዳያችን ነው እያሉ ነው በውስጥ።
አይኸውልሽ እኔ ሁለቱን ለማስማማት እንጂ ስለማንም መስማት
አይ መጥፎ comment አይጽፉ አይጽፉ መጥፎ
No, ልጅቷ እኔ እንድትቀየም ጉቺ ልጅቷ እንድትቀየም አልፈልግ። ቅድም የተናገረች ነገር ውስጤን ስለነካኝ እንድትቀየም ስለማልፈልግ ነው። ድብን ይበሉ ረር ይበሉ፣ ከፈለጉ ወጥቶ መሄድ ይችላል። እኔ የምፈልገው ሁለቱን ነው። እኔ እንደ ሌላው ቤት የምቀለድበት ቀልድን የምቀበል አይደለሁም።
By the way እንደዚህ መጥፎ
ፋሲካ መነካት የለባትም። አሁን ፋሲካችን ነገር ስለተናገረ comment ኡ ቢከፈት እንኳን ወይ ጨለለች ወይ ሌላ ነገር ቢሏት አሁንም መልሳ እንድትቀየም አልፈልግም። አሁን ጉቺ እንደ ቀልድ የተናገረችው ነገር ይኸው አሳሟት ምን ያክል እንትን እንደምትል በውስጡ ሁላቸውንም አዋርተናል። ሰምተሻል አንቺ።
እኔ ግን እንደ ሀሳብ comment ኦች comment ጻፊዎች መቃጠል አለባቸው።
የማውቀው ነገር የለም ነው ያለችው። አሁንም እዚው ደገመችው። Comment ኡን ግን ብከፍተው አሁን ሌላ ነገር ነው እንትን የሚል እና መሲ
ትመጣለች።
አሁን ለአንድ ሰከንድ ከፈት ባረገው የ comment ኡን ጋጋታ ልነግርህ አልችልም።
ውሽዬ ጨለለች እኮ ነው የሚሉ comment ላይ አላየክም? 2000 ምናምን።
ክፈተው እስኪ ክፈተው።
ወይ መድኃኒዓለም ያየ እንዴት ዝም ልበል? ጨለለች ይላሉ። ለምን ያሟርቱብኛል?
ተባብለን አልከፍትም መለሆንም ቻው ቻው ተባብለን ቤቱን ዘግቼ ነው እኔ የምወጣት ጉዳይ ጨርስ።
እኔ ሲጀመርም አልወድሽም። እሺ እችን ራሱ ስራ ብዬ ስከፍት thank you የኔ ፍቅር፣ ስራ ብዬ ስከፍት ራሱ ጡል ጡል ብለሽ እንልመርቅልሽ ለአምስት ሰው መልክ ስትሰሪ ለአምስት ሰው እንትን በይ ብለሽ እንትን ስትይኝ ራሱ ያኔ ከፈትሽ ውስጥ ልምጣ ስትይኝ አድራሽ ራሱ አልሰጠውሽ። ለምን እንትን ነው ብሩን የተቀበልኩሽ ፀጉር ቤት ነው። ለምን መሰለሽ? ስለምጠላሽ አትመችኝም። እኔ በነገራችን ላይ ክርስቶስን ነው የምላችሁ፣ ክርስቶስን ሰውን እየነቀፈ የሰውን ስም እየጠራ ከመሬት ተነስቶ ምክንያት እኮ ቢኖር okay፣ ከመሬት ተነስቶ ሰውን ጠልቶ እንትን የሚል ሰው እኔ አልወደውም፣ ይደብረኛል። ያ ሰው level ኤም አይደለም። ለዛ ነው ትደብርኛለሽ፣ ትደብርኛለሽ። ገና ሄድብሻል። ገና እቺ ለካ ሴጣን ናት እስክትኝ ህልምሽ ላይ ሁላ አመጣብሻለሁ። አታውቂኝም እኔን ክፍታፍ ተኳኩሎ ለማኝ አንቺ ለማኝ እኔ ለማኝ ለሹ 1000 ብር የምትሰጭኝ ቲጂን አንረዳም ብለናል። ለምን እኔ እርዱኝ ብያለሁ ብል ራሱ ከኪስሽ አይወጣ። አንቺ ማንሽና ነው የምትረጅኝ? አንቺ ራሱ ተረጂ እኮ ነሽ።
እዚህ ቲክቶክ ላይ ካለሽ game ከተጫወትሽ ተረጂ ነሽ። ለሹን የምትረጂኝ፣ ለሹን የምትረጂኝ። የሚረዱት ራሱ እንዳንቺ አላወሩም። እሺ አንቺ ማነሽ እኔን የምትረጂኝ? ማን ስለሆንሽ? ከዚህ የዛሬ ዓመትም ነግሬሻለሁ። አትመችኝም፣ አትመችኝም፣ ታስጠይኛለሽ። ምን ታመጫለሽ? ልክሽን ነገርኩሽ። ይኸው ቤትሽን ከፍተሽ እንዴ ተይ እንዳትሉኝ አልተዋትም፣ ይሄድባታል። ይኸው ሄድኩብሽ፣ ሸቀልኩብሽ፣ ብር ብር ሰራሁብሽ። ስንት ዶላር ሰራሁብሽ? $25 ሰራሁብሽ። አሁን አነጋብሻለሁ። Human hair ይሄ ሽቶ እኮ 500 ድርሃም ነው። የ100 ብር ሽቶ እኔ 100,000 100 ብር። Thank you, thank you መስዬ ይቅርታ፣ 100 ድርሃም የምሸጠውን ሽቶ ይህ ዝም ብሎ ሽቶ እንዳይመስላችሁ ከምን ከምን የተቀመመ ነው። ዝም ብሎ ሽቶ አይደለም። ኧረ እባክሽ የ100 ብር ሽቶ እኮ ነው። እኔ ሽቶ እኮ ነው። እኔ እኮ ቸበችብ ብርሃን እየሄድበት። Thank you, thank you guys። Gift ኡም ቤቱን በ gift ባርኩት። ልክ እንደ ብራውንዬ $25 ሰርቻለሁ። ይበልጥ ልስራ። የስራው ባህሪ ነው guys። ሰርቼ ስላለፈልኝ ስላላለፈልኝ ለምኜ ይለፍልኝ። ሌሎቹም ስለሚሸቅሉብኝ እኔም ሸቅልባቸዋለሁ። ስማችሁን እየጠራሁ ካሁን በኋላ ዱባይ ያላችሁትን ስማችሁን አልጠራም። በአሽሙር ነው የሚሄድባችሁ። እኔ ፍቅር thank you። አዎ እያገላበጣችሁ ሳሚ፣ ሌሎቻችሁ member ሁኑ guys። Tap tap copy link አይለን ፏፏ ድምቅ ድምቅ ውሽ እያበደችው የምትሉ normal ነው። አላበድኩም guys፣ እየጀመርኩ ነው። አብድዬ እኔ ፍቅር thank you guys, thank you። ከማንም ጋር game አልጫወትም፣ አትላኩብኝ። ይሄ ሂጂበት ሂጂበት ያዋጣል። ይሄ ፈርቶ ኋላ ኋላ ማለት no። አንገቴን ደፍቼ ልኑር no። ሰው አያኖርም። ዱባይ ላይ ከፈለጉ በመተት መተቱ ካልተሳካ በስድብ ቀንድ ቀንዳችሁን እያሉ አሸማቀው ሊያጠፏችሁ። Thank you ቢራቢሮዬ፣ አሸማቀው ሊያጠፏችሁ። አታጠፊኝም። እኔን አንቺ ክርስቶስ ነው የተከለኝ። ሲጀመርም እግዚአብሔር ይቅር ይበለኝ። እኔ መድኃኒዓለም እኔ ወደ አንተም ዞሪያ ላይ እኔ አሁን በኋላ ምን ብዬ ልጸልይ ነው? እንዲህ ሰው ሳማ የነበረው ደግ አደረግሻት ውሽዬ እንዳፈሪ ሂጂባት። አይ መድኃኒዓለም ይቅር በለኝ። ክርስቶስን ራሳቸው ነካክታኝ ነው ተውይም ብዬ ስንት ሰው ላኩባት። ባይገርም ክርስቶስን አባቴ ሙት ይኸው ከአንተ የነጠለኝ ስንት ሰው ላኩባት። ከላይ ላይ አላርፋለች። እኔ ምን ላርጋት? አናቴ ላይ ወጣችብኝ። ክርስቶስን ይቅር በለኝ አባቴ ሙት፣ እኔ ይቅር በለኝ። እኔ አትየኝ በእግዚአብሔር ይቅር በለኝ ክርስቶስን። የቱ ጋር ልቀመጥ guys? እኔ ይቅር በለኝ አባቴ ሙት ይቅር በለኝ። እኔ አሁን ይቅርታ ጠይቀሃለሁ፣ ግን እኔ ምን ላርግ እንዴ? እዚህ ላይ ወጣችብኝ እኮ አናቴ ላይ አልተዋለችኝ። በግድ እኮ ነው በግድ ላይ እኔ ሲጀመር 46,000 ተበላው ብዬ ላወራም አልነበረም። ሚኪ ባያወራ ኖሮ ዝም ብዬ እኔ የሚል ልችል ነበር። ማንንም አዋጡልኝ ልል አልነበረም። ክርስቶስን አባቴ ሙት እውነቴን ነው የምልህ። ከዛ ምን አደረገች? ተይ ብዬ ማን ስንት ሰው ላኩባት፣ ስንት ሰው ላኩባት። አንተ ታውቃለህ የውስጤ ምን አደረገች? አላርፋለች። አባቴ ክርስቶስን አላርፋለች። አናቴ ላይ ወጣች። ዝም ብላ ነው የምትሰድበኝ። እና እኔ ምን ላርጋት? እኔ ሳስበው መጸለይ አይሆንልኝም። ይቅርታ አድርግልኝ አባቴ ሙት ይቅርታ አድርግልኝ። እኔ መጸለይ አልሆነልኝም። አዎ ይቅር በለኝ እኔ ጌታ አባቴ ሙት ይቅር በለኝ፣ ይቅር በለኝ እኔ ጌታ። ያንተን አይን መውጋት እኮ ነው ከመሬት አንስተኸኝ አንተ ፊት ለፊት ራሱ እንትን ማለት ግን እቺ ሴትዮ ክብር አይሆንላትም፣ ክብር አይሆንላትም። አዎ እኔ እኮ ፈጣሪን ፈራዋለሁ። አባቴ ሙት በጣም ነው የምፈራው። እኔ አሁን ራሱ ወደዛ ዙሬ ሳይ ገብርኤል አለ እመቤቴ መድኃኒዓለም አፍራለሁ፣ ፈራለሁ። ለምን እኔ ከልጄ ላይ መሞትን ራሱ ፈራለሁ። Thank you ማሬ፣ money gun ላይ ሰጠሽኝ። Thank you እኔና thank you ማሬ። ግን ፈራለሁ እኮ ክርስቶስን ፈራለሁ። እግዚአብሔር በምድር እንዳይከፍለኝ ማለት ነው ግፍን።
ግን አልተዋለችኝ። እቺ ሴትዮ ካናቴ ሊውረጅ ስለ አልወርዳለች። ራሷን እቺ ያሳበደችኝ። እኔ ካበድኩኝ በዛች ጉድ ነው ከላይ ላይ አልወርዳለች። ስለዛ ሄድባታለሁ። አዎ ይቅር በለኝ አባቴ ሙት፣ ሄድባታለሁ። አዎ እንዴ አላርፋለቻ። እኔ ምን ላርጋት? ተይኝ አልኩኝ። ሰው ላኩባት፣ ሶስት ሰው ላኩባት ከላይ ሊያሳርፉልኝ ብዬ ሶስት ሰው ላኩባት፣ አላርፋለች። እንድከሳት ደግሞ ብዬ ሳስበው ለምን 500 ድራም ላውጣ ባሌለኝ ብር፣ ግን መረጃ አለኝ። ባሌለኝ ብር ከምከሳት ግን እኮ ብከሳት እኮ አሪፍ ነው፣ ትምህርት ይሆናታል ለሌላም ሰው አፏን አከፍትም። ግን ለምን ሄድባታለሁ እንደዚህ? እሷ ብር አይደለም የምትሰራብኝ፣ ብር እሰራባታለሁ። እናንተ ደግሞ guys gift ስጡኝ እንጂ ምንድን ነው? እሷ ቤት እኮ እንደ ጉድ ነው የምትሰጡት። እሷ ቤት ያላችሁ እየመጣችሁ ለእኔ ስጡኝና ሂዱና ወሬ አቀብሏት፣ እሷም ትሂድብኝ፣ አንድ ላይ ይለፍልን። ከዛ YouTube ከፍተን ደግሞ YouTube ላይ እንሄድበታለን። እችን ዓለም ሲኖሩ ሁለት ወዶ የለም ወይ ዓለማዊ መምረጥ ወይ እንትን መምረጥ። በቃ እኔ አሁን ያለኝ አማራጭ እዛ ጋር አልተኛም ዛሬ፣ ግደሉ፣ ይቅር በለኝ። ማናት? ስሟን አልጠራም። ስሟን ቄስ ይጥራው። ሂውዬ እኔ ፍቅር thank you so much guys፣ በ gift ባርኩት። እኔ እሄድባታለሁ። ማን ስለሆነች ነው አፌን ዝም የምለው? ለእሷ ብዬ ደግሞ ብር አውጥቼ እሷን የምካሰው ልክ ልኳን ነው የምነግራት። እናንተ ያንን ሽቶ እኮ እኔ በ100 ብር ነው የምሸጠው። አባቴ ሙት ፎቶ የሚሰራበትን እንዲያርጋ አሳይች ነው። ይሄ ሽቶ 600 ብር እንደ 500 ቢሆን ነው ዋጋው። ውሸቷን እኮ ነው፣ ክርስቶስን ውሸቷን ውሸቷን ራሷን ስቆልል ምናልባት የምትመኘው ህይወት ይሆናል መሰለኛ እንደዛ ራሱን መቆለል። የ100 ብር ሽቶ እሱንም gift ተሰጥቶሽ እሱንም እንድታስተዋውቂ ከዛ ራስሽን brand ትሰሪብኛለሽ። እኔ ላይ ድራማ ኩስኩዝ ሚም የምርሽን ነው።
በጣም ይደብራል ወላሂ።
እንትን በነገራችን ላይ ጉቺ አንቺ አልሰማሽም፣ እኛ ስንሰማት ነበር። ምናልባት ወጣ ካልሽ መኪና ውስጥ ሆኛለሁ ብላለች ጉቺ። ነገሩ ጉቺ ይኸውልሽ፣ እኔ ጉቺ በተናገረችኝ አንዳንድ ንግግሮች ባለኝ ብሶት ላይ ተጨምሮ ከፋኝ አለ ውሽዬ ብላ WhatsApp ቁጥር ያላት like እሷ እንደ ቤተሰብ ለምን even ለምን WhatsApp አላወራችኝም ጭምር ነው። እና እንደ ክፋትም አይደለም እንደ እንትንም አይደለም። ስለዚህ ጉቺዬ አንቺም ይቅርታ አንቺም ይቅርታ ተባባሉ። የኪያና የሶል አጀንዳ ይቀጥላል።
አዎ ትክክል ወይ ሶሲ፣ ማንም ሰው እኮ ሲጣላ አላቅሽም አላቅም ይባባል። አንቺም እንደ ቀልድ ነው የተናገርሽ፣ እሷ ደግሞ አንቺ በቀለድሽ በሳቀችው እንጂ እኔ በደላላም ይሁን በሰውም ማስገደል የማውቀው ነገር የለም። እኔ በደረሰብኝ ባልኩት ራሴን አጠፋ ነበር ልጅ ባይኖር አለች እንጂ ያንን በማስመልከት እንጂ እኔ የማውቀው ነገር የለም አለች። አንቺም ደግሞ ቀልድ ነው የሳቅሽው፣ ለእሷ እንደ ክፋት አይደለም። አሁን ሁለታችሁ መካከል ላይ ግን ምን አለ መሰላችሁ፣ ውሽዬንም ከጀርባ አንድ እኔ ለውሽዬ የምታዝኑ ሰዎች ሰው ጋር አታያይዟት። Record ም እየላካችሁ ባላሰበችው ነገር እንድታስብ እናንተ ሰው ጋር ስለተጣላችሁ እንድትጣላ አታድርጓት። በዚህ ጊዜ እሷ ሰው ጋር መነጋገር የሌለባት ጊዜ ጉቺም ከክፋት አይደለም፣ ከክፋት ጉቺ እንኳን ተበላይ ብላ ብትል እኛ ወተን እኮ እኛም እንናገራለን። ጉቺ እህታችን ናት፣ ለምን እንደዚህ ትያለሽ ብለን እንናገራለን። ጉቺ የታወቀ ነው ቀልዱ። ለውሽዬ ግን ከጀርባ ሄዳችሁ ሌላ ነገር እንደዚህ ገፋፍታችሁ መልሳ በክፋቷ ላይ እንድትከፋ ደግሞ ማድረግ ይሄ ለእናንተ አግባብ አይደለም። ወላሂ በጣም ነው የሚደብረው። ሰው ጋር እንኳን ልትነጋገር ብትል ተው ተይ ማለት ነው እንጂ እንደዚህ አይነት እንትን ማለት እና ጉቺ ይሄንን ያለችው እሷ። ስለዚህ ሁለታችሁም ይቅርታ ተባባሉ። ተቀምጦ መቼም ምንም አትባባሉ ማለት ነው።
አዎ ይኸውልሽ ጉቺ ቅድም ስናወራ ነበረ። ጉቺ ያው አንቺ የሆነ ነገር ሲፈጠር እዛ ነገር ላይ እናውቃለን። በቀልድ ምናምን መታ መታ ታደርጊያለሽ።
ያ ነገር ደግሞ ውሽዬን ትንሽ እንትን ብሏታል መሰለኝ። ውሽዬም normal ጉቺ ከዚህ በፊት እንደምቀልደው ነገር ትሄድበታለች አንዳንድ ነገር ላይ። ውሽዬም ደግሞ አሁን ያለችበት ሰዓት አንደኛ ያለው ነገር ያለው ሁኔታ tension ላይ ናት። ይሄ ተጨምሮ ደግሞ ሲሆን እሷም confuse ሆና አንቺም መናገር ችላለች። ሁለታችሁም ምንም አይነት የተበላለጠ ሚዛን የለውም። ይቅርታ ተባባሉ፣ ጨርሱ፣ አለቀ። ጉቺ።
ሰዓት ማንያዝባቸው አናድክማችሁ። እንደ ሚዲያ ሰው የራሴን ሀሳብ አስተያየት even ያስቃታል ሁላ ብዬ ነው ያንን ያልኩት። ገባክ? ምን አይነት system ውስጥ ትኑር፣ ምን አይነት ችግር ውስጥ ትሁን፣ ምን ትሁን የማውቀው ነገር የለም። ገባክ? በተፈጠረው ነገር ያልኩትኝ እና የተናገርኩት ነገር ስትልክላችሁ ብትሉ የምትልክላችሁ ስድብ አልተሳደብኩኝም። በዛች ቀሚስ ስትደንስ ለካ ምልክት እየሰጠችን ነበር። ውሽዬ ጥሩ ሁኔታ ላይ አልነበረችም፣ ተበልታለች ማለት ነው። ኩስኩዝሚ ብላ ያመጣችውን ብር ኩስኩዝሚ ያደረገቻት ምናምን ብዬ ስቅ ያለ ወይ ውሽዬ ምስኪን game እናዘጋጅላት፣ ይሄ ብር መመለስ አለበት ወይ የውስጥ ሰዎች እናዋጣላት ምናምን ብዬ ስቄ ተጫውቻለሁ። ትላንትናም በዛው ልክ ልስቅ ልጫወት ነው የገባሁት። ገባክ? ስም መጥራት አለመጥራቱ የትኛው ቦታ ላይ ስም ጠርተክ ምን ተናግረካል፣ ምን ያስጠይቃል አያስጠይቅም፣ እሷ ምን ያለ ነው ማለት ነው።
እዛ ላይ አትድረሽ ጉቺ።
No፣ መናገር ያለብኝን ልናገር ጆከር፣ ማለት ሁሉንም አስቁመክ አትችልም። መናገር ያለብኝን ልናገር። ስለዚህ ይሄ ነገር even ስልክ ያላት ብላለች። ስልኳ ያለኝ በሆነ አጋጣሚ ነው አይደል? ያ ስልክ ደግሞ አሁን ላይ እጄ ላይ የለም፣ ተሰብሯል። ገባክ? ቁጥሯም የለኝም። እሷ እንደውም ልካ delete አድርገዋለች። ምን እንደላከችም አላውቅም። ዋትሳፕ ላይ እኔ ቁጥሯ የለኝም። ለመሲም ነግሬያታለሁ ስልኳ እንደሌለኝ። ገባክ? ስልኬ ተሰብሯል። አዲስ ስልክ ነው ያዝኩትኝ። Everybody ያውቃል አዲስ ስልክ እንዲያዝኩኝ። የለኝም ቁጥሯ የእሷ ጭራሽ ማለት ነው። ከሆነም ደግሞ መታለች አይደል? Guest ላይም አስገብቻታለሁ። ነገ ጠዋት እንገናኝ ብሎ መሄድ ሳይሆን ይሄ ነገር እኮ ልክ አይደለም፣ እኔ ደብሮኛል፣ በቃ ቀልድም ከሆነ ተይው፣ ጥሩ ስሜት ላይ አይደለሁም ይባላል። ከድሮም አትመችኝም፣ አልወድሽም ምናምን፣ ብትወደኝ ሰማይ አልደገፈችልኝ፣ ብጠላት ሰማይን አልደገፍኩላት። እሷ የምትኖረው በቤቷ፣ እኔ የምኖረው በቤቴ። ገባክ? የቆየ ጥላቻ አይኖርብሽ አይኖርብሽ አላውቅም። እኔ በዚህ አጋጣሚ እኔ ግን አንቺ ላይ ጥላቻ የለብኝም። መጥቼ ያላወራሁሽ ወይ ዋትሳፕ ያላደረግኩልሽ እኔ ቁጥርሽ የለኝም። ቁጥርሽንም በምን አጋጣሚ እንደተቀያየርን አንቺ ታውቂያለሽ። እንደ ማንኛውም የሚዲያ ሰው ቀልጃለሁ። I used to ማናቸውም ላይ ቀልዳለሁ በማያስጠይቀኝ መልኩ። እላፊ ግን ትርፍ ንግግሮችን የድሮ ስራዋን አውቃለሁ ምን ትሰራ እንደነበር። ብዙ እላፊ ነገር የተናገርሽው አንቺ ነሽ። እነሱ አሁን ላይ ባለሽበት situation ጥሩ አይደለሽም፣ ያለሽበት ሁኔታ ጥሩ አይደለም ምናምን ምናምን። Okay ልረዳ፣ እንደ ሴትም እንደ እህትም ልረዳሽ ውሽ የኔ ልሸነፍ። ግን አንዳንድ ጊዜ ስሜታዊ ሆነሽ ስትናገሪ የምንናገራቸው ነገሮች እኔም ስም ጠርቼ ለተናገርኩት ነገር ሲተረጎም ምን ያስጠይቀኛል አያስጠይቀኝም እኔም አውቃለሁ። አንቺም ስም አለመጥራትሽ ከተጠያቂነት አያድንም። ግን እንደ እህት ልረዳሽ፣ ለእነሱም እኔ ልሸነፍ፣ እኔ ልረዳሽ፣ እኔ ይቅርታ ልበልሽ። ከዛ ውጭ ግን የተናገርሻቸው ነገሮች ምንድነው? በእነሱ ምክንያት የጠፉ ሰዎች አሉ። የጠፋ ሰው ካለም ይኸው እዚሁ ጋር ህዝብ መሀል የምትሰሩትን ስራ አውቃለሁ፣ የድሮ ስራሽን አውቃለሁ። የድሮ ስራዬ ምንድን ነው የምታውቂውን ነገር ይኸው ህዝብ ፊት የድሮ ስራዬ ምን እንደነበረ ትውውቅስ ነበረ ነው ተገናኝተንስ የምናውቀው ስንት ጊዜ ነው? አልሀበሻና እዛ ፀጉር ቤት ነው የተገናኘ ነው። ከዛ ውጭ ተገናኝተን የማናውቅም። የድሮ ስራዬ ምን እንደሆነ ህዝብ ፊት መናገር ትችያለሽ። አትወጂኝም፣ ይመችሽ። እኔ ጥላቻ የለብኝም የምናገረው ነገር። ከዛ ውጭ አትድረሽብኝ፣ አልደርስብሽም። እንደ ሚዲያ ሰው ለምን ተቸችኝ ስትይ ህግ ያለበት ሀገር ነው ያለነው። ከሰሽ ጠይቂ። እንደ ሚዲያ ሰው ማንንም እንደምተቸው ስተች ለምን ተቸችኝ ጉቺ መተቸት የለባትም። Public figure አይደለውም። Public ላይ የወጣ ነገር አይደለም ወታ ያወራችሁ የውስጥ ሚስጥሬን ነው ብለሽ ስትይ ከሰሽ ጠይቂ። ለእስካሁኑ ግን ለህዝቡም እዚህ ጋር ላሉትም እኔ ልሸነፍ፣ እኔ ይቅርታ ብዬሻለሁ። ከዚህ በኋላ ግን ይሄ bad image በሚመስል መልኩ አትድረሽብኝ። ካለሽበት ህመም እግዚአብሔር ያውጣሽ።
እሺ ጉቺ፣ thank you። አንቺ ይህን ነገር ስላልሽና እሷም ያለችበት መንገድ በውስጥም አውርተናል። ስሜታዊ ሁና ያለው ነገር ባላት ከችግሩ አንጻር በዛም ላይ ደግሞ የሰው ግፋቻ ምናልባት በአንቺ በኩል የጥላቻ እንትን ሊኖር ይችላል።
እነዛ ሰው ይህን አርጋሽ ይህንን ብላሽ በማለት ሰው በመገፋፋት በችግሩ ጊዜ ሰውን ገፋፍታችሁ መጥፎ ነገር እንዲናገር ማድረግ መልካም አይደለም። ተው። ስለዚህ ይቅርታ አንቺ ተሸንፈሽ ይቅርታ ማለቱም ትልቅነት ነው። አዎ ተጎድታለች። አሁን ላይ ጉዳት ላይ ነው ያለችው። ሁላችንም የምናውቀው ነው። ውሽዬ የሚውት አንቺ ይቅርታ ብላሻለች።
እሺ እኔም አንዴ ልናገር። በመጀመሪያ ለዚህ ደረጃ የደረስኩት በእሷ ሳቅ ነው። እየሳቀች ቁጥሯ ላለችው ቁጥሬን በጣም በቀላል መንገድ ማግኘት ትችላለች። Bio ላይ አለ። ሌላው ቢቀር ቢጠፋባት እንኳን እነ መሲ አሉ በዙሪያ በጣም በቀላሉ ማግኘት ትችላለች። የቀልድ እንኳን ቢሆን የቀልድ ነው እንኳን ብላ በ inbox መጻፍ ትችላለች። Friend ነበርን እስኪ ትናንትና ነው እንጂ ያነሳሁት friend ነቴ ማለት ነው። እና እሷ እየሳቀች በተናገረችው ቃል እኔ በጣም ተጎድቻለሁ። ለምን እሷ እየሳቀች በምትናገር ቃላት በምታወጣቸው ሰዓት ለእሷ ቀልድ ሊሆን ይችላል። እኔ ግን ህመም ውስጥ ነው ያለሁት። የሚረዳኝ ይረዳኛል። ትናንትና ለተናገርኩት ቃል okay፣ እኔ ትናንትና ራሴን አልነበርኩም። ለዛ ደረጃ ያደረሰችኝ እሷ ናት። Already ነቅዬ ነበር። ትናንትና እኔ የምኖርለት ሰበብ ባይኖረኝ ኖሮ real real ስሟን እየጠራሁኝ ነበረ ከፎቅ ላይ ራሴን የምገላግለው። ያን ያህል አይምሮ የተነክቶ ነበር ትናንትና። በቃ ራሴን አላውቅም። Live ከፍቼ ስገባ ጡት ማስያዣ አላረኩም ነበር። ግን ለተናገርኳት ቃላቶች እንዳለ በጣም ይቅርታ ይቅርታ። ለምን ከልቤ ነው ይቅርታ የምጠይቃት። መታረቅ ከሆነ ከምላስ እንዲሆን ስለማልፈልግ ከልቤ ይቅርታ ጠይቃታለሁ። ይቅርታ ላለችኝም ይቅርታ አደርግላታለሁ። ግን የተናገርኳቸው ቃላቶች ደግመ ብትጠይቀኝ እኔ አላውቀውም። ሰው ራሱ ሲልክልኝ እኔ ነኝ እስክል ድረስ ግን ብዙዎቹን እዛ መንገድ ላይ እንድደርስ ያደረገችኝ እሷ ናት። ይቅርቷን እቀበላለሁ። እኔም ይቅርታ ጠይቃታለሁ። በይቅርታ ይዘጋ ካላችሁ ይኸው እኔ በቃ።
አላህ ይስጣችሁ። ምንም መበሳጨት የለብሽም። ማንም በውስጥ መጥቶ ይህም በከሌን ተናገሪ ከሌን ተናገሪ ብትባይ ማንንም ሰው አትናገሪ። በቃ።
እኔ የውልህ ጆከር፣ እኔ እናንተ አንነጋገርም ነበር፣ ግን በዚህ ሰዓት ከጎኔ ነክ። እኔ እንዲህ ብላችሁ ላትረዱ ትችላላችሁ። እኔ እያረቀስኩ ምናምን ማውራትም አልፈልግም፣ ግን
እንድታለቅሽም አንፈልግም።
መሲ አይታለች ያለሁበትን በዳዴ ነው የሚሄደው። እኔ ቅጥል በዚህ ሰዓት እኔ ሰው ንግግር አልቻልኩበትም።
በቃ አይዞሽ፣ አይዞሽ።
በቃ መስማት ሁሉ አልችልም።
በቃ እኛ አለን፣ እኛ አለን።
ለዛ ነው ይቅር ለእግዚአብሔር። እኔ እዚህ ውስጥ እሷን ብቻ አይደለም በጣም ብዙ ሰው ተናግሬያለሁ። ያስቀየምኳችሁ ካላችሁ ይቅር ለእግዚአብሔር ይቅርታ አድርጉልኝ። ሲጀመር እኔ ኃጢአት የምሰራበትም ወቅት አይደለም ቢልልኝ።
እሷም ለክፋት እንዳልተናገረች ይቅርታ አለችሽ፣ አንቺም ይቅርታ ብለሻታል። እኛ መታረቃችሁን ነው የምንፈልገው ሁለታችሁን ነው። በተረፈ ጉቺ የምትዩ ነገር አለ?
እናመሰግናለን በእውነቱ።
አላቅም። እሺ በቃ እኔ ምን እንደምል አላቅም።
በቃ ረሳች እኮ ረሳ። አሁን ሁለቱም እኮ ይረሳሉ።
ያ ሳይሆን ማለት እኔ እሷ ላይ ጥላቻ የለብኝም። ማነሽ ውሽዬ በዛ ልክ እንደምትጠይኝ አላቅም ነበር። አንዳንድ ጊዜ bad emotion ጥሩ ነው፣ ትክክለኛ ማንነትን ያወጣል። እኔ በዛ ልክ እኔ ላይ ጥላቻ አለሽ ብዬ አላስብም። እንደ ማንኛውም ሰው ላይ እንደምቀልደው ነው የቀለድኩትኝ። ለሌላ ጊዜሽ ሰው ወጥቶ ሲተችሽ ትችቱ ልክ አይደለም፣ disrespect አድርጎኛል ስትይ አንቺም እኔም የምንኖርበት ሀገር ህግ ስላለ በህግ ጠይቂ። እላፊ በዛ ልክ መናገር ጥሩ አይመጣም። እኔ
ለምን አንድ ሰው ሚዲያውን ከፍቶ ከሰደበኝ እኔ ሚዲያውን ከፍቼ እሱ በሄደበት መንገድ ሄዳለሁ እንጂ ለምን ብዬ ነው?
Because ስድብ አልሰደብኩም።
ሲቀጥል ደግሞ እኔ መቼስ እንደዛ ተቃጥዬ አንቺ እንደዛ እየተናገርሽኝ እየሳቅሽብኝ እወድሻለሁ የእኔ ቆንጆ ለምን ሰደብሽኝ አልልሽም። በጣም ነው የምትደብሪኝ ነው እንጂ የምለው። ለምን እውነት እንነጋገር።
ይኸውልሽ አንድ ነገር
ከሆነ አንቺ እየሰደብሽኝ እየሳቅሽብኝ disrespect እያደረግሽ ቁስሌ ላይ መርዝ እየነሰነሽ እኔ እወድሻለሁ ጉቺ ለምን ሰደብሽኝ አልልም።
እኔ ደግሞ አንድ ነገር ልጠይቅሽ። ሰድባኛለች የምትይውን አሰሚው
እየሳቅሽ እኮ ነው።
አሀ፣ መሳቅ
ስድብ እኮ ይሻላል። መተሽ እኮ ማለት ነው። መተሽ እኮ ብትደበድብኝ ይሻላል። እየሳቅሽ እኮ እያልሽ እኮ።
Okay። ስለዚህ ሳቄ ነው ያመመሽ፣ ሳቄን ያመመሽ።
እየሳቅሽ እኮ ነው። ቀስ እያልሽ አንቺ ታውቂያለሽ እንዴት አድርገሽ ሰው እንደምታሳምም።
ያ የኔ፣ ይኸውልሽ፣ ያ የኔ የንግግር ዘይቤ ነው። ለምን መሰለሽ?
እኮ ያ ነገር እኔን እያመመኝ ነው። ያ ነገር እኔን እያመመኝ ነው። መሲ ጓደኛሽ ከሆነች መሲ ስንት ቀን ነው እኔ ጋር የመጣችው? እኔ በዳዴ እየሄድኩ ነው ቤት ውስጥ።
ማን ነው comment ኡን comment እንትን ያለው?
ማውራት አለብን፣ ማውራት አለብን ጆከር።
ቆይ ቆይ ጉቻ አንድ ጊዜ።
ይኸውላችሁ አሁን እኮ
Comment ማን ነው የከፈተው? መጀመሪያ comment ማን ነው የከፈተው?
አይ እናውራ፣ ችግር የለውም። እሷ ታውቃለህ።
እሱን እኮ
ቆይ እናውራ። ቆይ ታውራ፣ ጉቺም ታውራ፣
ለምንድን ነው ያልፈቀድኩትን ነገር ግን የምታደርጉት?
እንዴ ምን ማለት ነው? አታውሩ ማለት?
እናውራ።
አታውሩ አይደለም። ቆይ አንድ ጊዜ ታወራላችሁ። አንድ ጊዜ ውሽዬ፣ ቆይ ውሽዬ፣ አንድ ጊዜ የኔ እናት። እኔ በመጀመሪያ ደረጃ ቤቴን የምመራው እኔ እንደሌላ ሰው እንትን አይደለም፣ ራሴ ነኝ። የማከብራችሁ ሰዎች ናቸው አይደል? Moderator
ቃል በቃል ምን አለች? ሱቄን ያላሳየውሽ ምቀኛ ስለሆንሽ ምናምን ምናምን ነው ብላለች። Okay።
ምቀኛ አላልኩም። ስለማትመችኝ ነው ያልኩት።
በስህተት እኔ ለማይሆን ሰው moderator ሰጥቻለሁ አይደለ? እናቴ ትሙት አንድ moderator አላስቀምጥም።
ይኸውልሽ ጉቺ ቅድም እኮ ትናንትና ምን እንደተናገርኩላ አላቅም።
በጣም ባለጌ ናቸው።
ብዙ ነገር ተናግሬያለሁ። Record እያየው ራሴ እኔ ነኝ ወይ?
ምን መሰለህ አንድ ነገር ልንገርክ፣ አንድ ነገር ልንገርክ። አሁንም እኔ እዚህ ጋር 11,600 ሰው መሀል ነገ በህይወት አጋጣሚ ከማን ጋር ውሽዬ እንደምትነካካ አላቅም። እኔ ከማን ጋር እንደምነካካ አላቅም። ሌላውን extra ነገር እዚህ ጋር ማውራት አልፈልግም። Because እዚህ ጋር የተሰበሰበው ሰው እሷን የሚጠቅም መስሎ ብዙ የሚል፣ እኔን የሚጠቅም መስሎ ብዙ የሚል ነው። ገባክ? ከሁለት አንዳችንን ግን ጎል ነው የሚከቱ። That's it። ሌላ ምንም ነገር የለውም። ወይ እኔን ወይ እሷን።
አይ ችግር የለውም። ያልሽውንም እኔ አውቃለሁ። እንትን ንግድ ፍቃድ ያሌላት ምናምን ያልሽው ችግር የለውም ማሬ። የፈለጋችሁ ጠቁሙ። አለኝ ንግድ ፍቃድ የአንድ አመት ታሰርቻለሁ። አትፍሩ። እንዲህ እስከ ዛሬ ስንት ሰዓት
ለምንድን ነው የምትሄዱት? ጉቺ?
Normal ነው።
አሁን ሌላ ነገር ለምንድን ነው የምትነጋገሩት? እኔ እኮ ግራ ገባኝ።
በቃ ጉቺ እንግዲህ እነ ወንዴና ሳራ ለሀበሻ ይክበዷችሁ። እኛ ችግር የለም።
በቃ ይቅርታ ተጠያየቃችሁ እኮ ጉቺ በቃ።
እኔ
ፋሲካ።
አውጥተው ይክተቱኝ። I don't
ፋሲካ በቃ ፋሲካ አንድ ጊዜ እነሱ ይናገሩ። ጉቺ።
ጆኮሪ አንዴ ልናገር፣ እኔ ልውጣ አንድ ደቂቃ።
ተናገሪ ሳርዬ።
ፋሲካዬ መጀመሪያ ስላስገባችሁኝ አመሰግናለሁ። ያው ሌላ ሀገር ነኝ ያለሁት፣ ግን ጠዋት ከሁለቱም ጋር አውርቼ ነበረ። ሰው ይነጋገራል። ምን ሆናችሁ ነው? በቃ ይቅር ከተባለ እኮ ይቅርታ ማለት እኮ የተነጋገርነውን መርሳት፣ ቂም መርሳት ማለት ነው። ተመልሳችሁ እንደ አዲስ የምታነሱት እናንተ አብራችሁ የበላችሁ የጠጣችሁ እንደ ቤተሰብ በችግርም በደስታም አብራችሁ የቆያችሁ ነው። ስለዚህ እህታማሞች ናችሁ። አንድ ሀገር ያላችሁ ዝም ብላችሁ እንደዚህ ከምትነጋገሩ በቃ ማነች ፋሲካ በጣም የተበደለች ብሯ የጠፋባት ችግር ላይ ያለች እህታችን ናት። አሁን እሷ ማነሽ ጉችዬ አንቺ ከእሷ ትሻያለሽ 10 እጅ። በቃ misunderstanding አታርጊያት። አሁን አንቺ ትሻያለሽ፣ እሷ ተጎድታለች፣ በጣም ሀዘን ላይ ናት። ያን ያህል ብር በስንት ዓመት ልታገኘው ማትችል ብር ስለተወሰደባት ጨርቋን ቀዳ እንኳ በራቁቷ መንገድ ላይ ብናያት አንይዝላትም። ለምን በቃ ካላት ጭንቀት አኳያ እና አንቺ ደግሞ እንደምትወጃት እህትሽ ናት። እንደ ቀልድ ነው የተናገርሽው፣ እንደ ሚዲያ ነው። ስለዚህ እሷ ያንን ነገር offend አርጓት አበሳጭቷት ብትናገርም ይቅርታ ተጠያይቃችሁ በቃ ይሄ ነው ይሄ ነው ሌላ ማስፋታችሁ እንደ ድሮ ሰው ሲጣላ ባልና ሚስትም እኮ ሲጣላ የሌለው ጉድ ነው የምትሰድቢው ለባልሽ የልጆችሽን አባት አይደለም እናንተ። ስለዚህ ሰው ሲጣላ ቅቤ አይደለም የሚቀባው። የፈለገችው ነገር ብትል አትያያዙ። አንቺም አሁን ወሬ አታብዙ፣ ይቅር ይቅር ተባባሉ። እኔ እዛ ብኖር ይሄን ያህል ጊዜም አይፈጅም ነበረ። አሁን ግን ጆከር እግዚአብሔር ይስጥህ ስላስታረቅካቸው። ሁላችሁም ታከብሩኛላችሁ። ፋሲካዬ አዳምጪኝ፣ ጉቺም እናንተ ልጆቼ ቤተሰቦቼ ናችሁ። አደራ በቃ ከዚህ በኋላ ምንም አይነት ጸብ እንዳይሰማ።
ሳርዬ ሳጨርሽ ግን አሁን የሚመለሱና የቀረ ነገር ካለ ተመልሰው እየተጨቃጨቁ አይደል? ከልባቸው ይቅርታ ይጠያይቁ። አጠያይቃቸው አንቺ የምትከብጃቸው ከሆነ።
አይ እኔ ከብዳቸዋለሁ። ፋሲክዬ፣ ጉቺ ጉቺ እየሰማሽኝ ነው?
ጉቺ mute።
ፋሲካ።
አቤት፣ እየሰማሁሽ ነው ሳርዬ።
ወይ ፋሲክዬ፣ በቃ አንቺ ከልብ ይቅር ይቅር ተባባሉ። ምንም
እኔ ይቅርታማ ካደረኩበት እኮ ይቅርታም ላለችኝ ይቅርታን ከልብ ተቀብያለሁ። ይቅርታም ጠይቂያታለሁ። እኔ በእኔ በኩል ዘግቼዋለሁ።
በቃ እሺ። ማነሽ ጉቺ፣ ጉቺ mute ሽን አንሺ።
ጉቺ mute ላይ ነሽ። ጉቺ።
ይቅር ብዬሻለሁ፣ እህቴ ነሽ እንደ ድሮ። አንቺ ባትወጂኝም እኔ በጣም ነው የምወድሽ በያት።
በያት ጉቺ።
እሺ፣ ይቅርታሽ ችግር የለውም። እሺ።
ውሽዬ በያት።
ኧረ ዛሬ በቃ እሺ አልኩኝ።
ውሽዬ ይቅርታ በያት። ጉቺ።
ውሽዬ።
ውሽዬ ይቅርታ በያት።
አልኩኝ እኮ፣ እሺ ይቅርታሽንም ተቀብያለሁ። ውሽዬ ይቅርታ።
አዎ ጉቺ፣ ማነሽ ፋሲካዬ ደግሞ እኔ ስላበሳጨሽኝ ስላናደርሽኝ እንጂ እኔ እንደምወድሽ ታውቂያለሽ። ወድሻለሁ። ላስቀየምኩሽ ተናድጄ
ጉቺዬ ተናድጄ ለተናገርኩሽ ነገር ይቅርታ። ሲጀመርን ጠልቼ ሳይሆን እኔ እንዳናደርሽኝ ተናደጂ ብዬ ነው እንደዛ ደጋግሜ ያልወድሽም ስል የነበረው፣ ይቅርታ።
እግዚአብሔር ይባርካችሁ። በጣም በጣም እናመሰግናለን። ጆካዬ እግዚአብሔር ይባርክ። በጣም ደስ ይላል። Thank you።
እናመሰግናለን።
መስዬ ቻው።
እድሜ ይስጥልን።
ሁላችሁም።
ሳርዬ እናመሰግናለን። ሳርዬ።
ክያዬ ሁላችሁም አመሰግናለሁ። ሶል ሁላችሁም እዚህ ያላችሁ ወንዴ ሁላችሁም በጣም አመሰግናለሁ። ደህና ሁኑልኝ። ቻው።
ሶል፣ ኪያ፣ ወንዴ የምትሉት ካላችሁ አሁን ተንፍስ።
እግዚአብሔር ያክብርልኝ። ሌሎቻችሁንም እንግዲህ ካስቀየምኳችሁ ለማስቀየማችሁም ወደፊት ይቅርታ አድርጉልኝ።
አይ ስሜታዊ የሆነሽ ማንንም ሰው ከዚህ በኋላ አትናገሪ። ማንም ሰው ይሄን አለሽ ይሄን አለሽ ብትባይ ማንንም ሰው አትስሚ። አብሽር፣ ከጎንሽ ነን፣ አይዞሽ። በመታረቃቸው እንግዲህ
አመሰግናለሁ። ሰላም ሆኖሽ እግዚአብሔር ያክብርልኝ።
አላህ ይስጣችሁ።